ዘገባ ስፖንሰራችን እናመሰግናለን። አሁን ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ከዘገባዎቹ ጋር ወንደሰን አፈወርቅ ነኝ። የአፍሪካ ኢምፖርትና ኤክስፖርት ባንክ አፍሪ ኤግዚም የኢትዮጵያን ምጣኔ ሀብታዊ እንቅስቃሴ ለመደገፍ 1 ቢሊዮን ዶላር ብድር እንደሚሰጥ አስታወቀ። የኢትዮጵያ ብሔራዊ ባንክ ከአፍሪ ኤግዚም ጋር የመግባቢያ ስምምነት ተፈራርሟል። መሐመድ ራማቶ።
የአፍሪካ ኤክስፖርትና ኢምፖርት ባንክ አፍሪኤግዚም ባንክ በአፍሪካ መንግስታት የተቋቋመና የኢትዮጵያም አባል የሆነችበት የፋይናንስ ተቋም ነው። ይሁን እንጂ ኢትዮጵያ ከዚህ የገንዘብ ተቋም ጋር የጠነከረ ግንኙነት ሳይኖራት ለረጅም ጊዜ በመቆየቷ ተገቢውን ድጋፍ ማግኘት አልቻለችም። በአዲስ አበባ ከተማ በኢትዮጵያ ብሔራዊ ባንክና በአፍሪኤግዚም ባንክ መካከል የተካሄደው የመግባቢያ ስምምነት ግን ኢትዮጵያን ተጠቃሚ የሚያደርግ እንደሆነ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ገልጸዋል።
በመግባቢያ ሰነዱን ተግባራዊ ስናደርገው በአጠቃላይ ለሀገሪቱ ከ1 ቢሊዮን ዶላር በላይ በብድር መልክ ባንኩ የሚረዳን ይሆናል። ይሄ ገንዘብ ወይም ይሄ ብድር ለመንግስት ባንኮችም ለግል ባንኮችም የሚውል ነው። የግል ባንኮችና የመንግስት ባንኮችም በተራቸው ለግል ሴክተሩ በብድር መልክ የሚያቀርቡት ይሆናል ማለት ነው። ስለዚህ ይሄ የብድር ስምምነት በተለይ አሁን ባለንበት ወቅት በጣም አስፈላጊና ኢኮኖሚያችንን የበለጠ የሚያነቃቃ፣ የሚረዳ፣ የሚደግፍ ሆኖ አግኝተነዋል። በዚህ ረገድ ከብድሩ ባሻገር ሌሎች የአፍሪካን የእርስ በርስ ንግድ የ border trade የምንለውን የሚያበረታቱ አንቀጾችም ተካተውበታል።
በስምምነቱ አፍሪኤግዚም ባንክ ከውጭ ሀገር የሚገቡ ወሳኝ ግብዓቶችን ፋይናንስ እንደሚያደርግ መገለጹንም ዶክተር ይናገር አንስተዋል።
በአገሪቱ ውስጥ የሚፈለግ በጣም ወሳኝ የሆኑ ግብዓቶች ከውጭ ተገዝተው የሚመጡ ካሉ እነሱንም ፋይናንስ ለማድረግ፣ እንደዚሁም ደግሞ ግብርናን ለማሳደግ፣ ሌሎችንም የ manufacturing sector ኡን ለማሳደግ የሚያግዙ ወሳኝ የሆኑ ግብዓቶች፣ የፍጆታም የጥሬ ዕቃ ግብዓቶች ወደ ኢትዮጵያ እንዲገቡ ለዛ የሚያስፈልግ የ financing ወይም የብድር አቅርቦት ካለ እነዚህን ሁሉ እንደግፋለን ብለው ነው ዛሬ ለመፈራረም የበቃ ነውና የውጭ ምንዛሬ አቅርቦትን ከማሳደግ አኳያ ትልቅ ቦታ ያለው ስለሆነ በእኛም በኩል ትኩረት ሰጠን የሰራ ነው። ለዛ ነው።
የአፍሪካ ኤክስፖርትና ኢምፖርት ባንክ አፍሪኤግዚም ባንክ ፕሬዚዳንትና ሊቀመንበር ፕሮፌሰር ቤኔዲክት ኦራማ በበኩላቸው የኢትዮጵያ ኢኮኖሚ የኮቪድ ተጽዕኖ እያለም እድገት ማሳየቱን ጠቁሞ የሀገሪቱን ንግድና ኢንቨስትመንት ለማበረታታት ባንኩ አጠናክሮ እንደሚሰራ ገልጸዋል።
The Afreximbank will continue to work with
የአፍሪቃ ኤክስፖርትና ኢምፖርት ባንክ ኢትዮጵያ ለምታካሂደው ቀጣይነት ያለው የኢኮኖሚ ልማት ድጋፍ ማድረጉን ይቀጥላል። ለዘላቂ ልማት የፋይናንስ ተቋማት ወሳኝ በመሆናቸው በኢትዮጵያ ካሉ የፋይናንስ ተቋማት ጋር በአጋርነት እንሰራለን። በአጠቃላይ የአፍሪቃን ብሎም የኢትዮጵያ ንግድና ኢንቨስትመንትን ለማበረታታት ጠንክረን እንደምንሰራ ላረጋግጥላችሁ እወዳለሁ።
በኢትዮጵያ ብሔራዊ ባንክና በአፍሪኤግዚም ባንክ መካከል የተፈረመው የመግባቢያ ስምምነት ትግበራ 3 ዓመታት ጊዜ ይኖረዋል።
ባለፉት 80 ዓመታት የኢትዮጵያ ንግድ ባንክ በሀገሪቱ ኢኮኖሚና ፋይናንስ ዘርፍ ከፍተኛ አስተዋጽኦ እንዳበረከተ የባንኩ ፕሬዝዳንት አቶ አቤ ሳኖ ገለጹ። ባንኩ 80ኛ ዓመት የምስረታ በዓሉና የዋና መስሪያ ቤት ህንፃ ምርቃትን የካቲት 6 2014 ዓ.ም በደማቅ ስነ ስርዓት እንደሚያከናውን አስታውቋል። ይህን በሚመለከትም የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ጋዜጣዊ መግለጫ ሰጥተዋል። አባዲ ወይናይ።
የኢትዮጵያ ንግድ ባንክ ከምስረታው ጀምሮ በርካታ ፈተናዎችን በማለፍ በሀገሪቱ ምጣኔ ሀብት ላይ ጉልህ አሻራ ማሳረፍ የቻለ ግዙፍ የመንግስት የፋይናንስ ተቋም ነው። እንደ አውሮፓውያን አቆጣጠር በ1942 የኢትዮጵያ መንግስት ባንክ በሚል ህጋዊ ሰውነት ያገኘው ባንኩ በወቅቱ በ1 ሚሊዮን የማርትሬዛ ብር ካፒታልና በ43 ሰራተኞች ነው ስራውን የጀመረው። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ የባንኩን 80ኛ ዓመት ምስረታና የዋና መስሪያ ቤት ህንፃ ምረቃ አስመልክቶ መግለጫ በሰጡበት ወቅት እንዳሉት ባንኩ እንደ አውሮፓውያኑ አቆጣጠር እስከ 1963 ድረስ የብር ኖቶችን የማተም ስራን ጨምሮ በርካታ ስራዎችን ይሰራ ነበር።
ባንኩ በዛ ጊዜ ሲመሰረት ሁለት ትልልቅ ኃላፊነቶች በዛሬው የስልጣኔ ዘመን አንድ ላይ የማይደረጉ፣ ነገር ግን በኢትዮጵያ ንግድ ባንክ የታሪክ ምዕራፍ ውስጥ አንድ ላይ የነበሩ ኃላፊነቶች ወስዶ የጀመረ ነው። እነኚህ ሁለቱ ኃላፊነቶች የብሔራዊ ባንክነትና ወይንም በሌላው ዓለም አገላለጽ የማዕከላዊ ባንክ ስራንና የንግድ ባንክ ስራን አጣምሮ አንድ ላይ ነው የጀመረው። ማዕከላዊ ባንክ የሚኖረው በመሰረቱ ንግድ ባንኮችን regulate ለማድረግ ነው። ኢትዮጵያ ንግድ ባንክ ታሪኩ ወደኋላ ራሱን regulate የሚያደርግ ነበር ማለት ነው። የኢትዮጵያ ንግድ ባንክ ብር ያትም ነበር።
የሀገሪቷን የሀገር ውስጥም ሆነ የውጭ reserve ይይዝ ነበር። የመንግስት ሂሳቦችን ይይዛል። የንግድ ስራዎችንም ይሰራል።
የኢትዮጵያ ንግድ ባንክ በተለያዩ የመንግስት ስርዓቶች ለሀገሪቱ ኢኮኖሚና ፋይናንስ እድገት ሚናውን የተጫወተ ሲሆን አሁን ላይም በርካታ ፈተናዎች በማለፍ አጠቃላይ ሀብቱ 1.1 ትሪሊዮን ብር መድረሱን ነው የባንኩ ፕሬዚዳንት አቶ አቤ ሳኖ የገለጹት።
በ1963 የነበረው የደንበኞች ብዛት 37,900 ነው። ዛሬ ወደ 34 ሚሊዮን ደርሷል። እጅግ በጣም ከፍተኛ እድገት ያሳየ ነው። ተቀማጭ ገንዘብን ብናይ አሁን ወደ 825 ቢሊዮን ገደማ ደርሷል ማለት ነው። ወደ 860 ቢሊዮን ደርሷል ለኢኮኖሚ ውስጥ ባንኩ ያሰራጨው ብድር ማለት ነው። የባንካችን አጠቃላይ ሀብት በ January 31 አሁን ከ10 ቀን በፊት ማለት ነው 1.1 ትሪሊዮን ደርሷል።
የኢትዮጵያ ንግድ ባንክ የግል ባንኮች አሁን ለደረሱበት ደረጃ እንዲደርሱ የራሱን ጉልህ አስተዋጽኦ ማበርከቱን ነው አቶ አቤ ሳኖ የተናገሩት።
በዚህ ውድድር በሚመጣበት ጊዜ ለባንኮች ሁሉ የሰው ኃይልና የእውቀት ምንጭ የነበረው still የኢትዮጵያ ንግድ ባንክ ነው። የራሱ ፈተና የነበረበት ቢሆንም ሁሉም ባንኮች አዲስ ባንክ ሲመሰርቱ ሰራተኞችን፣ የባንክ አመራሮችን ይወስዱ የነበረው ከኢትዮጵያ ንግድ ባንክ ነው። ሰራተኞችና የሰው ኃይል system እውቀት ብቻም ሳይሆን የሚወስዱት፣ በሚገርም ሁኔታ በዛ ወቅት የኢትዮጵያ ንግድ ባንክ ተበዳሪ የነበሩ ትልልቅ ነጋዴዎች ከባንካችን የተበደሩትን ገንዘብ ጭምር ይዘው ሄደው ነው ባንኮችን የመሰረቱት።
ታዲያ ባንኩ 80ኛ ዓመት የምስረታ በዓሉን ሲያከብር ያስገነባውን የዋና መስሪያ ቤቱ ህንፃ እንደሚያስመርቅ ነው የገለጸው። ህንፃው ከ303 ሚሊዮን ዶላር በላይ ወጪ እንደተደረገበት ነው አቶ አቤ ሳኖ የተናገሩት።
የፈጀው ጊዜ 5 ዓመት ከ11 ወር ገደማ ነው። በገንዘብ ምናልባት ዜናዎች ብዙ ጊዜ interest ኣችሁ እዚች ጋ ነው። 303 ሚሊዮን 500 ሺህ ዶላር ነው የፈጀው አጠቃላይ ሰርቶ ለመጨረስ። ዛሬ እንገንባ ብንል በእርግጠኝነት 1 ቢሊዮን ዶላር ይጠይቁናል። አይሰሩም። በዚህ ገንዘብ የሚሰራ አይሆንም። አጋጣሚ ሆኖ ቀደም ብሎ የተደረገ ፊርማ ነው። እጅግ በጣም ከፍተኛ ጠቀሜታ ሰጥቷል።
የኢትዮጵያ ንግድ ባንክ ያስገነባውን ይህ ዘመናዊ የዋና መስሪያ ቤት ህንፃ የፊታችን እሁድ በየካቲት 6 እንደሚያስመርቅ አስታውቋል።
ኢትዮጵያ የውጭ ምንዛሪ የምታገኝባቸው ምርቶች አነስተኛ መሆን የወጪ ንግዱ ላይ ተጽዕኖ እያሳደረ እንደሚገኝ ተገለጸ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በወጪ ንግድ እድሎችና ፈተናዎች ዙሪያ ከላኪዎች ማህበራትና ከሚመለከታቸው ባለድርሻ አካላት ጋር መክሯል። ወይንሸት ደጀኔ።
የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ባዘጋጀው ውይይት መድረክ ላይ የዳበረ የንግድ ትስስር አለመኖር፣ የቴክኖሎጂ ስርዓት አለመዘርጋትና ወደ ውጭ የሚላኩ ምርቶች አይነትና ጥራት ዝቅተኛ መሆን የሀገሪቱ የውጭ ንግድ ከተደቀኑበት ፈተናዎች መካከል ተዘርዝረዋል። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ፕሬዚዳንት ወይዘሮ መሰንበት ሸንቁጤ እንደገለጹት፣ ኢትዮጵያ ወደ ውጭ ከምትልከው ይልቅ ወደ ሀገር ውስጥ የምታስገባው ምርት በአይነትም በመጠንም መብዛቱ የንግድ ሚዛኑን አዛብቶታል።
የውጭ ንግድ ምርቶች ጥቂትና ተመሳሳይ ሆነው እያሉ ኢትዮጵያ ወደ ሀገር ውስጥ የምታስገባቸው ምርቶች መብዛት የውጭን ገበያ ንግዱን ሚዛን እንዲዛባ አድርጎታል። ኢትዮጵያ በውጭ ምንዛሬ ወደ ሀገር ውስጥ የምታስገባቸው ምርቶች በሀገር ውስጥ እንዲመረቱ ማድረግ የምርት መተካት ስራ መጠናከርም አለበት የሚል ከፍተኛ እምነት አለን። ከዚህ በተጨማሪ ወደ ውጭ የሚላኩ የውጭ ንግድ ምርቶችን በመጠን፣ በአይነትና በጥራት የማስፋት ስራም መሰራት ወሳኝነት ይኖረዋል።
ከዚህ በተጨማሪ የሀገሪቱ ምርት የሚቀበሉ መዳረሻ ሀገራትን ቁጥር በማሳደግ በኩል መንግስት በትኩረት መስራት እንዳለበት በመድረኩ የተሳተፉ ላኪዎችና ባለሀብቶች ጠቁመዋል።
አገር ምን ከየቱ ሴክተር ምን ትጠብቃለች? So ለዛ company ምን ተሰጥቶታል? ምን target ተቀምጦለታል? ምን ኤክስፖርት ማድረግ አለበት? ምን benefit ደግሞ reward እናድርገው የሚሉ ነገሮች በመንግስትና በንግዱ ህብረተሰብ መካከል bondage የሆነ ከዛም concerned የሆነ body ተፈጥሮ መኖር ያለባቸው፣ evaluating and monitoring መኖር ያለበትና አብሮ መሄድ ያለባቸው ነገሮች ስለላሉ ባለቤትም አንዳንዴ scattered የሆነ ነገር ያለ ይመስለኛል።
የዛሬ 30 ዓመት በ small holder farmers የሚመረተው ምርት ነው ዛሬ የሚመጣው። ስለዚህ ከዛ በጣም ብዙ improvement መጠበቅ አስቸጋሪ ነው። አሁን አሁን የተጀመረው ጥሩ ነገር አለ፣ clustering የሚባለው። በዛ እነዚህን small holder ኦችን አንድ ላይ አምጥቶ እንደ commercial farm develop አድርጎ ምርትና ጥራትን፣ ምርታማነትና ጥራትን ማሳደግ ዙሪያ በጣም በከፍተኛ ደረጃ ካልተሰራ አይቀየርም። የዛኔ another 10 years ይሄንኑ ችግር እናወራለን።
ዘርፉን አስመልክቶ ጥናታዊ ጽሑፍ ያቀረቡት የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ዋና ጸሐፊ አቶ ሺበሺ በትረ ማርያም የሀገሪቱ የውጭ ንግድ በተወሰኑ ግብርና ምርቶች ላይ የተንጠላጠለ መሆኑን ገልጸው ምርትና ምርታማነትን በማሳደግ እሴት በመጨመር ዘርፉን ማሳደግ ይገባልም ብለዋል።
በአብዛኛው በጥሬያቸው ወይም ደግሞ በተወሰነ ደረጃ ላይ modified ሆነው ወደ ውጭ የሚላኩ ናቸውና የእሴት ጭማሪው በእነዚህ ላይ value addition የምንለው የግዴታ processing የሚጠይቀውን ጉዳይ ኢትዮጵያ እስካሁን ድረስ ሊመጥናት በሚችል ደረጃ ላይ አልሰራችበትም። ስለዚህ በአብዛኛው still የሚላከው ጥሬ primary agricultural products ናቸው። እነዚህ ደግሞ እንደምታውቁት ለተለያዩ አይነት ጫናዎች የተጋለጡ ናቸው። የዓለም አቀፍ ዋጋቸው fluctuate ያደርጋል። Supply and demand ላይ፣ ለ environment በከባቢ አየር ላይ ሊመጣ ለሚችል ችግር የተጋለጡ ናቸው። ለ desertification የተጋለጠ ነገር ነን። በእነዚህ ምክንያቶች የተነሳ የእኛ ምርት ካለበት በተወሰኑ ምርቶች ላይ ከመንጠልጠሉ ልናወጣ ይገባል።
የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በውይይት መድረኩ ላይ ለተነሱ ጥያቄዎች በመንግስት በኩል ምላሽ እንዲሰጥባቸው እንደሚሰራም አስታውቋል።
በቅርቡ ወደ ኢትዮጵያ የመጡ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የሀገሪቱን ኢኮኖሚ ከመደገፍ አኳያ ከፍተኛ አስተዋጽኦ ማድረጋቸውን የኢትዮጵያ ዲያስፖራ ኤጀንሲ አስታወቀ። ዲያስፖራው የቱሪስት መስህብ የሆኑ መዳረሻዎችን በመጎብኘት፣ የሀገሩን ምርት በመግዛትና በማስተዋወቅ በጦርነትና በኮቪድ-19 ምክንያት የተቀዛቀዘውን ኢኮኖሚ እንዲነቃቃ ማድረጉ ተጠቅሷል። በተጨማሪም በርካታ የዲያስፖራ አባላት የኢንቨስትመንት ፍቃድ የማውጣት ሂደት ላይ እንደሚገኙ የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ ገልጸዋል።
Active የሆነ ወደ 490 የሚሆኑ ዲያስፖራዎች active ወደሆነ ኢንቨስትመንት ፕሮጀክት ለመግባት ደግሞ እስካሁን ባለው የክልሎች የተጠናቀረ ሪፖርት አሁንም ይጠበቃል። እስካሁን በተጠናቀረው ሪፖርት ግን ወደ 490 የሚሆኑ ዲያስፖራዎች የኢንቨስትመንት ፍቃድ ለማውጣት process ውስጥ ገብተው እየሰሩ ነው ያለው ማለት ነው።
ሪፖርተራችን ፍሬህይወት ረታ እንደዘገበችው በታህሳስ ወር በዲያስፖራው በተከፈተ አካውንት ከ470 ሺህ የአሜሪካን ዶላር በላይና ወደ 240 ሚሊየን የሚጠጋ ብር ድጋፍ የተደረገ ሲሆን፣ በአጠቃላይ ሀገራዊ ጥሪውን ተከትሎ ዲያስፖራው ባደረጋቸው ልዩ ልዩ ኢኮኖሚያዊ እንቅስቃሴዎች 22.1 ቢሊየን ብር የሚገመት ገቢ መገኘቱን ዳይሬክተሩ ተናግረዋል።
ወደ ሀገር ቤት ጥሪውን ተከትሎ በአጠቃላይ ወደ 22.1 ቢሊዮን ብር ወደ ኢኮኖሚው ፈሰስ ማድረግ ተችሏል። በዚህ ወደ ሀገር ቤት መመለስ ማለት ነው።
ተመልካቾቻችን፣ ለምሽት የያዝናቸው የቢዝነስ ዘገባዎች እኚህ ነበሩ። መልካም ምሽት ይሁንላችሁ።